ሰላም፣ እንዴት ናችሁ? ዛሬ የምተርክላችሁ ድርሰት ርዕሱ የእንጀራ ገመድ የሚል ሲሆን ይህ ድርሰት የሚገኘው በፀሐይ መሰለ ሰውና ሰው በሚል ርዕስ ከተዘጋጀው የአጫጭር ልቦለድ ታሪኮች መጽሐፍ ላይ ነው። እስቲ ወደ ትረካው እንግባ። የእንጀራ ገመድ። ማነ ቢሉ ማን ልትል ነው እያለ አላፊ አግዳሚውን የሚለክፈው ወፈፌ በአንድ ወቅት አትክልተኛ ነበር። በሆነ ሚኒስቴር ጽሕፈት ቤት ከአንድ ዓመት በላይ በቅን መንፈስ ያገለገለ ሲሆን አንድ ቀንም ከስራው ቀርቶ አያውቅም። ያረፈደባቸው ቀናት ቢኖሩ እንኳን በጣት የሚቆጠሩ ናቸው። በየወሩ ያቺን ደሞዙን ለመቀበል ካልሆነ በቀርም ወደ ዋናው ሕንፃ ፊቱን አዙሮ አያውቅም። ከሌሎች ሰራተኞች ጋርም የሚያገናኘው እምብዛም ጉዳይ አልነበረውም። በእረፍት ጊዜው ጨዋታ ሲያምረው ጠጋ የሚላት አንዲት ጽዳት ሰራተኛ ብቻ ነበረች። ደመቀች ትባላለች። ከእርሷ ጋር ሲያወራ በአጋጣሚ ሌላ ሰው ደብለቅ ቢል እንኳን ከመቅጽበት ወደ ዝምታ ይሸጋገርና ራሱን በሐሳብ ባህር ውስጥ ያሰጥማል። ችግሩ ከዓይን አፋርነት የመነጨ አይመስልም። አንደበተ ርቱዕ ነው። ከስራው ከተባረረ መንፈቅ ሳይሞላው ለወፈፌነት ተዳርጎ አስደንባሪ ፍጡር ከሆነ ዓመታት አልፈውታል። ለመባረሩ ምክንያት የሆነበትንም ጉዳይ የሚሰማው አጣ እንጂ ያነሳል። ሆኖም መታመኑ ቀርቶበት ከልብ አድምጦ ያዘነለት ወይም ያጽናናው አንድም ሰው አላገኘም። በአትክልተኝነት ከቆየባቸው 14 ወራት የመጀመሪያዎቹን ሶስቱን ብቻ በቀን ሙያተኛነት አስቆጥሮ በአራተኛው ቋሚ ሆነ። የመጨረሻዎቹን ቀናት ያሳለፈው ግን በምሬት ነበር። የተቀጠረበትን ዕለት እየረገመ ተላላኪ መስል ያለ ወትሮ ከፐርሶኔሉና ከሕዝብ ግንኙነት ክፍል ኃላፊው ቢሮዎች ወጣ ገባ ማለቱን ያበዛው ያኔ ነው። ለስንብትም የበቃው ከሕዝብ ግንኙነት ኃላፊው ጋር የፈጠረው አምባጓሮ እንደሆነ ይወሳል። የሚያስገርመው አንድ አትክልተኛ መሬት መርገጥ ከሚጠየፍ የሕዝብ ግንኙነት ኃላፊ ጋር የከረረ ቅራኔ ውስጥ እንዴት ሊገባ እንደቻለ ነው። አጋጣሚው ያልተለመደ በመሆኑ ምክንያት ብሎ የሚያቀርበውን ሐሳብ የሚያዳምጠውም የሚያምነውም ቢያጣ አያስደንቅም። ሆኖም ማነ ቢሉኝ ማን ልትል ነው እያለ ማነብነብ የጀመረው በስንብቱ ዋዜማ ነው። ከስንብቱ በኋላ ያ ሰው በአዲስ አበባ ከተማ ወፈፌው በሚል መጠሪያ ብቻ ታውቆ ስሙ ተረሳ። አንሙት ካሴ መባሉን ግን የሚያውቅ ያውቀዋል። የደብተራ ካሴ ሁነኛ የብዕር ልጅ ሊያውም ወንድ እርሱ ብቻ ሲሆን ተወልዶ ባደገበት በብቸና አውራጃ በእናርጅ እናውጋ ወረዳ ፊደል ቆጥሮ ለድቁና በቅቶ ነበር። ታታሪ ገበሬም ነበር ይባላል። ዘመኑ ያመጣበት የገበሬ ማህበራት ቱማታ፣ የሰፈራና የሚሊሻ ምልመላ ግርግር አስመርሮት በድንገት ወደ አዲስ አበባ ጠፍቶ ከመጣ በኋላ የውሃ ሽታ ሆኖ የቀረ ሰው ነው። አድራሻውን አጠያይቆ ከደረሰበት የሩቅ ዘመድ ዘንድ ተጠግቶ የቋጠራትን ጥሪት እስኪጨርስ ኑሮ አልከፋውም ነበር። ከአንድ ዓመት በኋላ ግን ዘመድ ተብዬውም ሆነ የከተማው አስተናጋጅነት አከተመበት። የሚላስ የሚቀመስ እስኪያጣ ወጣ ወረደ። ሽሮ ሜዳ አካባቢ የአንድ ድርና ማግ ነጋዴ ማቴዎች ፊደል አስቆጣሪ ሆነ። የመንደሩንም ሕፃናት አሰባስቦ በማስተማር ጥቂት ወራት አሳለፈ። ግን ያቺ የቁጥ ቁጥ ገቢው የዓመት ልብሱን ቀርቶ የዕለት ጉርሱን የምትሸፍንለት አልሆነችም። ቀጥሎም በመርካቶ፣ ከዚያም በተክለ ሃይማኖት፣ በኋላም በሰንጋ ተራ አካባቢዎች በሸቃይነት ተሰማርቶ ሲያገኝ ጠግቦ ሲያጣ ደግሞ ጦም ማደሩን ተላመደው። ከዕለታት አንድ ቀን በፋሲካ ዋዜማ በለስ ቀናው። ገመድ ቢጤ አንጠልጥሎ ከአንድ በግ ገበያ ወደ ሌላ እየተዘዋወረ ሲሸከም ውሎ ምሽት ላይ ከክንፈ በልው ጋር እግዜር ያገጣጥመዋል። ክንፈ እንደ ዛሬው ቦርጩ የሚዋልልና ወደ ኋላው የሚለጠጥ ሰው አልነበረም። አንጀቱ በራብ የታጠፈበት ይመስል የሚራመደው ጎብጦ ነበር። ግን እንደ ፊኛ ከተወጠረ የኪስ ቦርሳው አራት ባለ 50 ድፍን ብሮች መዞ አንዲት ጠቦት ሲገዛ ያየው አንሙት ይህን ግምት የለወጠው ያኔውኑ ነው።
አንከብክቦለት ጠቦቷን እስከ መኪናው ለማድረስ ዋጋ አልጠየቀውም። የተከፈለውም ካሰበው በላይ ሆነለት። አርደ ብልት ማውጣት ትችላለህ? አለው ክንፈ የአሮጌ ኦፔሉን የኋላ ኮፈን ከፍቶ በጉን ስፍራ እንዳስያዘለት። አይ ጌታዬ ሲል መለሰለት በአጠያየቁ ተገርሞ። እንዲያ መባሉን እንደ ነውር ቆጥሮታል። እችላለሁ ወይም አልችልም ማለት እንጂ ጥያቄ ማብራሪያ አያስፈልገው በማለት አንድ ብር ወርውሮለት ዞር ሲልበት አንሙት አላስቻለው። ያደግኩበት ነው ብዬ ነዋ አለው በልመና ቅላጼ። በልግባ ብሎት የመኪናውን የኋላ በር ከፈተለት። ገብቶ ከክንፈ ኋላ ካለው ባዶ ወንበር ጫፍ ላይ ተቀመጠና ሚዛኑን ለመጠበቅ ሲል የክንፈን መቀመጫ በሁለት እጆቹ ተመረኮዘ። በዚያኛው ጥግ አለው በጣቶቹ እየጠቆመ። ዘና ብለህ ተቀመጥ። እየተንፏቀቀ ተጠጋና እግሮቹን ዘረጋ። አቀማመጡ የመጋደም ያህል ነበር። ክንፈ ዞር ብሎ እንኳን ሳያየው መኪናውን እያከነፈ ከቤቱ ደርሶ ጥሩምባውን ለቀቀው። አንዲት ጉቶ ቢጤ ፈርጣማ ሴት የውጩን በር ከፍታ አስገባቻቸው። ካለባበሷና ከእጅ አነሳሷ የክንፈ ሰራተኛ እንደሆነች አንሙት ገመተ። በሩ ሲከፈትለት ጣደፍ ብሎ ወጣና በጉን እየጎተተ ወደ ጓሮ አመራ። ሰፊ ግቢ ያለው ዘመናዊ ቤት ነው፣ ግን ከመጠን በላይ ጭር አለበት። ቢላዋዎች፣ ለመለቃለቂያ የሚሆነውን ውሃና ሌሎች የሚያስፈልጉትንም ነገሮች ወጣ ገባ እያለች የምታቀርብለት ያችው ሰራተኛ ብቻ ነበረች። ይባርኩልኝ በያቸው አላት ዝግጅቱን እንዳጠናቀቀ። ክንፈ በመስኮት ብቅ ብሎ አንተው አትባርከው አለው። እስላም ልሁን ክርስቲያን ምን የታውቆ? እስላም ሆነ ክርስቲያን የቀረበለትን ማዕድ እንደየእምነቱ ባርኮ እስከቀመሰ ማንስ ቢያርደው ምን አለበት? አበስ ገበርኩ ብሎ አንሙት ሲያማትብ ክንፈ ከትከት ብሎ ሳቀበት። በልረድ። እሺ። በስመ አብ ወወልድ ወመንፈስ ቅዱስ። ክርስቲያን ነሃ? የቄስ ልጅ ነኝ አለው አንሙት ተፍ ተፍ እያለ። ዲያቆንም ነበርኩ። የት? ጎጃም። ወደ አዲስ አበባ ምን አመጣ? ስራ ፍለጋ። እድሌ ሆኖ በከንቱ ስማስን ዘንድሮ አራተኛ ዓመቴ። ስራ መች ጠፋ? የጠፋው ሰራተኛ ነው። አለው ብሎ የሚቀርበው ሁሉ ዳተኛ ወይ ሌባ ሆነ። አይ ጌታዬ፣ ሁሉ መች እንዲያ ሆነና እንዲያ ብሎ አንገቱን ሰብሮ የሚገባው ነው በመጀመሪያ ደሞዙ ቀና የሚል፣ በሁለተኛው ደሞዙ ደረቱን የሚገለብጥ፣ በሶስተኛው አሰሪውን የሚገላምጥ፣ በአራተኛው ከቀበሌ እስከ ከፍተኛው ፍርድ ቤት የሚያሯሩጥ። እኔ እንዲያ ያለው ሰው አይደለሁም ብሎ አንሙት ቀና ቢል ክንፈ የለም። ወደ ተግባሩ ተመልሶ ቀና ደፋ ሲል የቤት ሰራተኛዋ ብቅ አለች ልታግዘው። የምጠጣው ውሃ አላት። ላቡ በግንባሩ ይንቆረቆራል። ወደ ቤት ገባ ብላ ማንቆርቆሪያና ብርጭቆ ይዛለት ተመለሰች። የሞላችለትን በአንድ ትንፋሽ ገልብጦ ቁና ቁና እየተነፈሰ ብርጭቆን ሲመልስላት ልድገምህ አለችው። እጅ በመንሳት አዎንታውን ገለጸላት። ሞላችለት። ከዚያም ማንቆርቆሪያውንና ብርጭቆን ውሃ ልክ ላይ አስቀምጣ ትዕዛዙን ስትጠባበቅ ሌላ ሰው የለም የሚል ጥያቄ አንሙት ወረወረላት። ለምን? የሚያግዘኝ። ለዚሁ ብዬ አይደል የመጣሁት? በግቢ ያላችሁት እርሳቸውና አንቺ ብቻ ናችሁ እንዴ? አይመለከትም። የመጣህበትን ጨርሰህ ውጣ አለችው በቁጣ። አነጋገሯ እንደ ቁመኗ ክርር ምጥን ያለ ኮስታራ ቢጤ ናት። ይብላኝላት አብሯት ሁሉ ለሚያድር አለ አንሙት በሆዱ። በዝምታ ስራውን ጨርሶ አስረከባት። በዝምታ ተለቃልቆ እጆቹን ሲያራግፍ ጠላ ካስፈለገ ያውልህ አለችው እንደተኮሳተረች። የዶሮ አይን የመሰለ ወፍራም ጠላ ስለነበር ሊደረደር አልፈለገም። አከታትሎ ሁለቱም ብርጭቆ በቁሙ እንደለመጠጠ ክንፈ ብቅ አለበት። ቆዳውን ውሰደው ለመንገድ ይሄ አይበቃም በማለት ዝርዝር ብሮች ሲሰጠው አንሙት እጅ ነስቶ ተቀበለ። አነሰ? አረ ጌታዬ በቂ ነው።
እግዜር ይስጥልኝ ለዓመት ሰው ይበሎ የሚል ምርቃቱን አክሎለት ቆዳውን አነሳ። ስራ ፈላጊ ነኝ ብለሃል። አቤት አለ አንሙት ጆሮን አላመነም። ቋሚ ስራ ትፈልጋለህ? እንዴት ጌታዬ? ተያዥ አለ? አለኝ። ነገ ጠዋት ብቅ በል። ተያዤን ይዤ? አዎ። አንሙት እውነት አልመሰለውም። እየፈነጠዘ ከክንፈ ግቢ ወጥቶ ወደ መርካቶ ገሰገሰ። ቆዳውን በ6 ብር ቸብችቦ ከቀን ገቢው ጋር አዳመረው። የዚያን ዕለት ቀንቶታል። ባገኛት 13 ብር ከ35 ሳንቲም ምን እንደሚያደርግ እቅድ አወጣ። በመጀመሪያ ድቅን ያለበት የአክፋይ ስጦታ ነው። ከጎጃም ሲመጣ ላስጠጋው የሩቅ ዘመዱ አንድ ነገር ይዞ መሄድ እንደሚገባው ታየው። በተያያዥነትም ሊያቀርበው ያሰበው እርሱኑ ነው። ዘመዱ ከእጅ ወደ አፍ በሆነ ገቢ የሚተዳደር የፋብሪካ ሰራተኛ ቢሆንም የራሱን ጎጆ የቀለሰ ባለትዳርና የልጆች አባት እንደመሆኑ ለአንድ ጠርሙስ ካቲካላ መግዣ 7 ብር መደበለት። በርበሬ ተራ ከዋናው መንገድ ገባ ብሎ ከምትገኘውና ከአምስት ደባሎቹ ጋር ከሚኖርባት አንዲት ማድ ቤት ጎራ አለ። በዚያን ዕለት ቀድሞ የገባው እርሱ ነበርና ሰሌኖቻቸው ተጠቅልለው ከዋሉበት ጥግ አንድ በአንድ እያነሳ ካራገፈ በኋላ አቀጣጥሎ አነጠፋቸው። የቀን ልብሶቹን በስርዓት አጣጥፎ ትራስ አደረጋቸውና አሮጌ ብርድ ልብሱን ተከናንቦ ተጋደመ። ጓደኞቹ እየገቡ ቦታ ቦታቸውን ያዙ። ሁሉም ሞቅ ብሏቸው ስለነበር ጎናቸው ገና መሬት ከመንካቱ እንቅልፍ ወሰዳቸው። ሲገላበጥ ያደረው እርሱ ብቻ ነበር። ከሁሉም በፊት አንሙት ማልዶ ተነሳ። ከመኖሪያቸው ፊት ለፊት ወደምትገኘው ሻይ ቤት ተሻግሮ ፊቱን በውሃ አበስ አደረገና ለቁርስ ግንፍልፍል አዘዘ። ተቆልሎ ቀረበለት። ያን በሁለት ኩባያ ሻይ አወራርዶ እያገሳ ወጣ። ጠርሙስ ካቲካላውን ከየት እንደሚገዛ ወስኗል። በቀጥታ ሄዶም ወደ ወይዘሮ ሰውነቴ መሸታ ቤት ነው። የሀገሩ ሰው ናቸው። አረቄያቸውንም የሚያስመጡት ከጎጃም እንደሆነ ይወራላቸዋል። በዚህ ላይ ያያትን ሁሉ የምታማልል ምንታምር የምትባል ኮረዳ አሻሻጭ ስላለቻቸው ገበያቸው ምንጊዜም ሞቅ ያለ ነው። አንሙት በየቀኑ ጎራ እያለ በተለይ ከምንታምር ጋር ዝምድናውን ካጠናከረ ቆይቷል። ጠርሙስ ካቲካላውን ያለ ማስያዣ የለቀቀችለትም እርሷው ነበረች። ከዘመዱ ቤት የደረሰው የሩጫ ያህል በፈጠነ እርምጃ ነው። እንደገባም ወጉ አይቀርምና ያልተነፋፈቁ ቢሆኑም ተሳሳሙ። ዳቦና ጠላ ቀረበለት። ዳቦውን ቀምሶ ጠላው እንዳይቀዳለት ተማጸነና ወደ መጣበት ዋና ጉዳይ ገባ። የትናንት ታሪኩን በዝርዝር ካወሳ በኋላ የአዎንታ ምላሽ በማግኘቱ በጣም ተደሰተ። በዚያን ዕለት ተያይዘው ወደ ክንፈ ቅጥር ግቢ ሲዘልቁ ክንፈ በፒጃማው ላይ ጋቢ ደርቦ በረንዳው ላይ የጠዋት ፀሐይ ይሞቅ ነበር። ያችኑ ገደል ፊት ሰራተኛውን ጠርቶ ወንበር አቀረበችላቸው። ዳቦና ጠላም መጣላቸው። አንሙት ጠላውን የተጎነጨው ከብዙ መግደርደር በኋላ ነበር። ለዚያውም ከአንዲት ብርጭቆ በላይ አልሄደም። ክንፈ የተያዡን መታወቂያ ወረቀት አይቶ አድራሻውን በማስታወሻ ላይ ከመዘገበው በኋላ ሶስቱም በፈረሙበት በአንዲት ብጣሽ ወረቀት የቅጥር ፎርማሊቲው ተከናወነ። አንሙት ቀለቡንና መኖሪያውን ቀጣሪው ችሎለት በወር 25 ብር ክፍያ ለአዲስ የህይወት ምዕራፍ በቃ። የስራውን አይነት መዘርዘር አላስፈለገም። ዘበኛ፣ አትክልተኛ፣ ተላላኪ ሁሉንም መሆን እንደሚገባው ቀጣሪና ተቀጣሪ የተስማሙ ይመስላሉ። ክንፈ በኃይሉ የዋዛ ሰው አይደለም። በእድሜው 40ዎቹን ዓመታት ለማገባደድ የተቃረበ ሲሆን 25 ዓመታቱን በስራ ዓለም ያሳለፈ ነው። ያልገባበት የመንግስት መስሪያ ቤት የለም። የስራ ልምዱም የዚያኑ ያህል ሰፊ ነው። ሲጀምር ተላላኪ ነበር። የመዝገብ ቤት ጸሐፊም ሆኗል። ከአንድ መስሪያ ቤት ወደ ሌላ የሚሸጋገረው በእድገት እየሆነ በአንድ ወቅት ረዳት ፐርሶኔልም እስከ መባል ደርሶ ነበር ይባላል። በመጨረሻም አሁን ባለበት ሚኒስቴር መስሪያ ቤት በህዝብ ግንኙነት ኃላፊነት ሽር ጉድ እያለ ነው። ክንፈ በምላሱ ጤፍ ይቆላል። እንደ አብሮ አደጎቹ በቀለም ትምህርቱ እምብዛም አልገፋም። ለአንቱታ ደረጃ የበቃው በጮሌነቱና በተግባቢነቱ ነው። እርሱ ዲፕሎማሲ ይለዋል።
የስራውንም ጠባይ በዚያ መስፈርት አስቀምጦት ያጠመደ ሰው ከቢሮ አያገኘውም። ሳምሶናይት ቦርሳውን አንጠልጥሎ ከአንዱ ቢሮ ወደ ሌላው ሲሮጥ፣ ከአንዱ ጋር ሻይ ከሌላው ጋር ቡና ሲል የጠዋቱን የስራ ሰዓት አሳልፎ ከሆነ ከሰዓት በኋላ እስከናካቴው ከዚያ ግቢ ደብዞ ይጠፋል። ስራው ወደ ሌላ መስሪያ ቤት ወስዶታል ማለት ነው። የዘመን መለወጫና የገና በዓላት በመጡ ቁጥር በርካታ ካርዶችን አሳትሞም ይሁን አስገዝቶ ለአለቆቹና ወደፊት ሊተዋወቃቸው ላሰባቸው የሌሎች መስሪያ ቤት ባለስልጣናት ይበትናል። ለበዓላቱ በሰላም በመድረሳቸው የተሰማውን ደስታ ከመግለጽ አልፎ ተርፎ በትጉህነታቸውና በሰራተኞቻቸው ዘንድ ባላቸው ተወዳጅነት ወደፊት ለታላቅ ቦታ የሚታጩ እውነተኛ የሀገሪቱ ዜጎች እንደሚሆኑ ምኞቱንም በእርግጠኛነት ያሰፍርላቸዋል። ሽንገላው የሚያስገኝለትም ጥቅም በዚያው መጠን ሰፊ ነው። ለማንም ሰው ሁልጊዜ ሐሳቡ ሁሉ አይሳካለትምና ክንፈ አንድ ቋሚ ችግር አለበት። ትዳር አልተዋጣለትም። እንደ መስሪያ ቤቱ ሚስትም እድሜ ልኩን እንደቀያየረ ነው። አንዷ ባሟሟቀችው ቤቱ ሌላዋ ትገባበታለች። እርሷም እግር በእግር በሌላዋ ትተካለች። ደግነቱ ከአንዳቸውም ልጅ አላፈራም እንጂ ቢያፈራ ኖሮ ቁጥራቸው በሽበቱ ልክ በሆነ። አንሙት ይህን የተረዳው ስራ በጀመረበት ዕለት ነው። በፊት ለፊት በር የተቀበላትን በኋላ በር መሸኘት የየዕለት ተግባሩ ሆነ። በዚህ ላይ ከሰራተኛይቱ ጋር ሊግባባ አልቻለም። የቤቱ ፈላጭ ቆራጭ እርሷ ሆና ሲያሰኛት ኩርማን እንጀራ ትጥልለታለች። ካላሰኛት ጦሙን አውላው ልታሳድረው ይዳዳታል። አንዳንዴም ወደ ገበያም ሆነ ወፍጮ ቤት ስትሄድ እንደ ግል አሽከር የምታስከትለው ጊዜም ነበር። እናም አንሙት የእንጀራ ገመዱን ላለማሳጠር ሲል ችሎ ማደሩን እንደ ሁነኛ አማራጭ ወስዶ ብዙ ታግሷል። እንዲያ ማድረጉም ስለ ክንፈ ተጨማሪ ወሬ እንዲያገኝ ረድቶታል። ለምን ትዳር አይዙም? አላት አንድ ቀን በመሃላቸው ሰላም ወርዶ በመጨዋወት ላይ ሳሉ። ማግባት መፍታቱ ሰልችቷቸው፣ ታዲያ እንዲህ ሆነው እስከ መቼ ሊዘልቁ ነው? እንጃ። አንቺ እዚህ ቤት ስንት ጊዜ ሆነሽ? ዓመት ሊሞላኝ ነው። ስገባም አንዲት ሴት ነበረች ሚስት ተብዬ። የተለያዩት በቅርቡ ነው። ምን ይሆን የሚያጣላቸው? ሰውየው ሁሌ ያመሻሉ፣ ሲያሰኛቸውም በዚያው ያድራሉ። አሃ፣ በሴቶቹ ጥፋት የለም በይኛ። እርሱን እርሳቸው ይወቁ። ለሰራተኞችስ እንዴት ናቸው? ሳቅ አለችና ደህና ናቸው ብላው ተሽኮረመመች። አንሙትም ነገሩ ገብቶት ፈገግ አለ። ይህን በተባባሉ ሰሞን አንድ ቀን ማለዳ ላይ እርሷም ጓዟን ጠቅልላ ተሰናበተችው። አንሙት ብቻውን ቀረ። ቢሆንም ኑሮ አልከፋውም። ቢችል እራሱ አብስሎ እንዲበላ ተፈቅዶለታል። ከደሞዙ በተጨማሪ ከክንፈ እንግዶች የሚያገኘው የገንዘብ ጉርሻም የበሰለ ምግብ ፍለጋ ወጣ ለማለት የሚያስችለው ነበር። ግቢውን በአትክልት ከማሳመሩም በላይ ልብስ አጥቦ የሚተኩስ ባለሙያ ነው። የቤቱን ወለል በየቀኑ መስታወት እስኪመስል ይወለውላል። በንቁ ዘበኛነቱም የሚመሰገን ሆነ። በሽልማት መልክም በአንድ ዓመት ውስጥ አንድ አሮጌ ኮት፣ ሁለት ሱሪዎችና ሶስት ሸሚዞች አገኘ። እስቲ ሰራተኛ አፈላልግ አለው ክንፈ አንድ ቀን። በደላላ የሚመጡት ጤና ቢሶች ሆኑ። እሽ ተያዥ አላት ቢያንስ በአበሻ ምግብ አሰራር ባለሙያ የሆነች ንጽህናዋንም የምትጠብቅ በማለት ሐሳቡን ሲሸርብ ቆይቶ ፊቷ የፈካ አለው። ከፍትፍቱ ፊቱ ይባል የለ አለ አንሙት። አዎ የእጅ አመል ቢኖርባት ግድ የለኝም። ልቆጣጠር ብልም አይሆንልኝማ። እንደምታየው ቤቴ የእኩል ቤት ነውና ለዚያ የሚያደርሳት ጉጉትም አይኖራትም። ብቻ ነጭናጫና ነገር እንደ መስቲካ የምታላምጥ እንዳትሆንብኝ አደራ። ግድ የሎትም ሁነኛ ሰው እፈልግሎታለሁ። አንተስ ቤቴ ተስማማ አይደል? እግዜር እድሜውን ያርዝምልኝ። የጎደለብኝ ምንም ነገር የለም። በርታ። በዚሁ ጠባይ ከቀጠልክ ወደፊት ቋሚ መንግስት ስራ አፈላልግልሃለሁ። አንሙት ለጥ ብሎ እጅ ነሳ። ቀኑ ቅዳሜ ነበር ከሰዓት በኋላ። እና አለ አንሙት፣ ከመቼ ጀምሮ ላፈላልግ? ዛሬውኑ መጀመር ትችላለህ።
የሚል መልስ ስላገኘ ለመውጣት ወደ በሩ ሲንደረደር፣ ቆይ አንዲት እንግዳ ስለምትመጣ እርሷን አስገብተህ ትሄዳለህ። እሺ። የውጭ በር ስር በተለመደው ቦታው ተቀምጦ ሰራተኛ የት ብሎ እንደሚያፈላልግ ማውጣት ማውረድ ጀመረ። የወይዘሮ ሰውነቴ አሻሻጭ ምንታምር ትዝ አለችው። ምርጫውም በእርሷ ከተመ። ብትለብስና ብታጋጊጥ የሚያምርባት ትንቡኬ ገላ ናት። ግንባሯና አገጯ ላይ ካሉት የመስቀል ንቅሳቶች በቀር ክንፈ ቤት ሲገቡና ሲወጡ ከሚከርሙት ኮረዶች የሚለያት ነገር የለም። በዚህ ላይ ሳቋ ልብ ይሰርቃል። ይህን ሲያሰላስል በር አንኳኩታ የገባችውን ወጣት የመዘናት በምንታምር ስዕል ነበር። ምንና ምን እያለ ተከተላት። ይህች ፀጉር ብቻ ናት። በእርግጥ ዳሌዋ ከምንታምር ሰፋ ይላል፣ ግን እግረ ሰላላ ቀትረ ቀላል ናት። በቀለም የተዥጎረጎረች አሻንጉሊት መሰለችው። የቤቱን በር አንኳኩቶ ለክንፈ ሲያስረክባት በሲጋራ የበለዙ ጥርሶቿን ብልጭ አድርጋለት "Thank you" አለችው በእንግሊዘኛ። ከውካዋ ብሏት በሆዱ መሄዴ ነው አለው ለክንፈ። ሂድ ሂድ አለው ክንፈ። ጊዜ ሊያጠፋ አልፈለገም። ከተሸለማቸው ሱሪዎችና ሸሚዞች ሻል ያሉትን አጥልቆ ኮቱን ደረበና ውልቅ አለ። የበረረው በታክሲ ነበር። ከወይዘሮ ሰውነቴና ከምንታምር ጋር እንደ ስጋ ዘመድ ተቃቅፈው ተሳሳሙ። ግብዣ አወረደላቸው። እርሱ ግን አልቀመሰም። ምን ነው አሉት ወይዘሮ ሰውነቴ። መድኃኒት ወስጄ ነው። ነገር ዓለሙን ረስተው እንደው ብዬ። አዬ እንዴት ተብሎ አምሮብሃል። ይመስገነው አለ ወደ ጣራ አንጋጦ። ጥሩ ስራ አግኝቻለሁ። ጎሽ የት መስሪያ ቤት? የሰው ቤት ነው። ምን አይነት ስራ? ዘበኝነት? አሉት ወይዘሮ ሰውነቴ። አይ አትክልተኛ ነኝ። ደግ ደህና ይከፈላል። ቀለብና መኖሪያ ያስቡልኛል። ደሞዜም አይከፋም። ታዲያ እንዲህ ጥፍት ይባላል? ዘመድ አይጠየቅም? ምንታምር ነበረች እንዲህ ያለችው በናፈቀው ፈገግታዋ እያማለለችው። አልመች ብሎኝ አላት ምራቁን እየዋጠ። አምና ለፋሲካ የወሰደውን የካቲካላ ጠርሙስ ሳይመልስ መቅረቱን ወይም ሂሳቡን አለመክፈሉን ሁለቱም ያስታውሳሉ። ሆኖም ሰውነቴ ፊት ያን ማንሳት አልፈለጉም። ተጫወት አለችው ምንታምር። ምን ይዤ አላት። ለስላሳ መጠጥ ቤታቸው እንደማይገባ ያውቃል። እርሷኑ አሉት ወይዘሮ ሰውነቴ። ምንታምር እንደማፈር ብላ ቡና ላፍላልህ ወይስ ሻይ ስትል ጠየቀችው። ምንም አልሻ ከአንቺ ወዲያ አለና አቀፋት። እየተሽኮረመመች ጎኑ ሻጥ አለች። ወይዘሮ ሰውነቴም መጣሁ ብለው ከቤት ወጣ አሉ። ሁለቱ ፍቅረኞች ብቻቸውን ቀሩ። በሩ መለስ አድርጊው። ኦሆ መሸተኛ ቢመጣስ ከታዛ ይቆያ አላት እንደማይሆን እያወቀ። አጣላኛ ከቴቴ ጋር ስትል ተጎናደረችበት። በይ ተይው ቀረብሽ ብሎ ጭኗን ለመዘጋት በሽታ ይመዝልግህ በማለት ልትዋጭረው ጭፍሮቿን ስታሾልበት ሁለት እጆቿን ጥርቅም አድርጎ ሳማት። ውሃ ሆና አንገቱ ስር ገባች። በሰመመን ዓለም ውስጥ እንዳሉ ስራ ትፈልጊያለሽ የሚል ጥያቄውን አቀረበላት በሹክሹክታ። አግኝቼ ወይዘሮ ሰውነቴ ይለቁሻል? ይህን ካቲካላ እንደኔው ስትገፊ ከምታመሽ ምነው ቀንቶሽ በሄድሽልኝ የምትለኝ እርሷው ናት። ጡት እናቴ ናት እኮ። መቼ ይህን አውቄልሽ ተያዥም ይሆንሻላ። እንኳን ለእኔ ለሌላም ትተርፋለች። ስለ ክንፈ ቸርነት፣ ስለ ቤቱ ሲሳይ፣ ስለ ግቢው ማማር ሲዘረዝርላት ምንታምር አፏን ከፍታ ቀረች። ግሳንግሷን አዝላ በዚያን ዕለት አብሯ ብትሄድ በወደደች። እየተጎነታተሉ ስለ ራሳቸውም የወደፊት ዕድል አወሱ። በቅርቡም የመንግስት ስራ ይዞ ጎጆአቸውን ቀልሰው ሰው ለመባል ሲበቁ ታይቷቸው በደስታ ተንሳፈፉ። በማግስቱ እንደሚወስዳት ወስነው ሲለያዩ ምንታምር መንገድ ድረስ ሸኘችው። እንዳመጣጡ በታክሲ በሮ ክንፈ ግቢ ሲደርስ ጨለምለም ብሏል። የውጭ በር ሲከፈት የሰማው ክንፈ ሲንቆራጠጥ ቆይቶ ኖሮ ወደ በረንዳው ብቅ አለና እህ የሄድክበት ቀና በሚል ጥያቄ ተቀበለው። አዎ ተያዥ ያላት ጥሩ ሰራተኛ አግኝቻለሁ። መልካም፣ መች ታመጣታለህ? ከተመቾት ነገ ከሰዓት በኋላ ወይም ጠዋት ከረፋዱ ላይ።
ጠዋት ይሻለኛል። ከሰዓት በኋላ እንኳን ቀጠሮ አለኝ። እሺ፣ ማለዳ ሄጄ አመጣታለሁ። ክንፈ ወደ ውጪ ለመውጣት የመኪናውን ሞተር እያሟሟቀ ቆይቶ ወደ ቤት ሲመለስ አንሙትን ጠራውና ወጣ ማለቴ ነው፣ አመሽ ይሆናል አለው። እንግዳ ቢመጣስ? መጠበቅ ይችላል። የክንፈ እንግዶች የታወቁ ናቸው። አጠያየቁም ለይስሙላ ያህል እንጂ ምላሹም ያው የተለመደው እንደሚሆን ያውቃል። ስራ በጀመረ ሰሞን እንደ ዛሬው ሳያረጋግጥ አንሙት እንግዳ ተቀብሎ ሽር ጉድ በማለት ላይ ሳለ ክንፈ ግን እንግዳ ጭኖ አለጊዜ በመምጣቱ በቤቱ ውስጥ ተፈጥሮ የነበረውን ፍጅት ሲያስታውስ ይዘገንነዋል። ባስከተለው ፍጅት በዚያኑ ምሽት ከስራው የሚሰናበት ነበር የመሰለው። እንዴት እንደሆነ ባያውቅም አጅሬ ክንፈ በራሱ ሰላሙን አውርዶ በማግስቱ ጠዋት ሁለቱን እንግዶች በአንድ ላይ ሊሸኛቸው በቅቷል። ክንፈ ከወዳጁ ጋር እንደወጣ አንሙት የግቢውን መብራቶች አብርቶ ሲንቆራጠጥ አመሸ። ጭልል ማለቱን ለምዶታልና አይጨንቀውም። እያንጎራጎረ ግቢውን ሲዞር አድሮ እንቅልፍ የሚጥለው ንጋት ላይ ነው። ክንፈ እኩለ ሌሊት ገደማ ተመለሰለት። እየሮጠ የመጣ ይመስል ቁና ቁና እየተነፈሰ ከመኪናው ወረደ። እንግዳ አልነበረውም። የመጣ ሰው አለ? የለም። ግልግል ብሎት ተለየው። አንቺው ታመጪው አንቺው ታሮጪው አሉ በሚል ትዝብት መግቢያው ድረስ ባይኑ ሸኘው። ጠዋት ክንፈ ቤቱን ሲከፍትለት አንሙት ሳሎኑንና መተላለፊያዎቹን ወልውሎ ካበቃ በኋላ ወደ ቀጠሮ ቦታ እንዲሄድ ፈቃድ ጠየቀ። ለታክሲ 5 ብር ተከፈለው። ወይዘሮ ሰውነቴና ምንታምር በጉዳዩ ተወያይተውበት ወስነው አድረዋል። ቡና ተፈልቶለት ያን ፉት እያሉ ሲያወጉ ቆያይተው መጨረሻ ላይ ምንታምር ዞማ ፀጉሯን በኮኮስ ልጋና የክት ልብሷን አጥልቃ ተዘጋጀች። የእንጨት ሳጥኗን አንሙት ተሸክሞላት ሶስቱም ተያይዘው ወጡ። የቅጥር formality ው ከ10 ደቂቃ በላይ አልወሰደባቸውም። ቀለብ ከቤት ሆኖ በ40 ብር ደሞዝ እንድትጀምር ተስማምተው ቤቱን አስረክቧት ክንፈ ወዲያው ውልቅ አለ። ከዚህ ቀደም እምብዛም ባትጠቀምበትም ምንነቱን ታውቃለችና ምንታምር በመጀመሪያ መመገቢያ ክፍል ውስጥ ጥግ ላይ የተገተረውን ተለቅ ያለ ማቀዝቀዣ ከፍታ ተመለከተች። የተከፋፈቱ የቆርቆሮ ምግቦች፣ የተፈጨና የተቆራረጠ ስጋ ለየብቻ፣ እንቁላሎች፣ አታክልት ወዘተ ታጭቀውበታል። አብዛኛውን ስፍራ የያዘው ግን ቢራ ነው። ቀጥላም የጎበኘችው ማብሰያ ክፍሉን ሲሆን ይህም በብዙ መልኩ የተሟላ ነው። አንዳንዱን ዕቃ ግን አጠቃቀሙን ቀርቶ አይታውም ስለማታውቅ ልትነካው አልፈለገችም። ወደ ዋናው መኝታ ክፍል ገባች። ከአልጋው ስፋት የአንሶላዎቹ ንጣት፣ ከፍራሹ ትንቡኬነት የብርድ ልብሱና የአልጋ ልብሱ ልስላሴ ትንፋሿን ሰለበው። በተመሳሳይ ውበት የደመቀ ሌላ አነስተኛ ክፍልም አጋጠሟት። የእንግዳ ክፍል መሆኑ ነው። መጸዳጃ ቤቱን በስተጓሮ ዞራም የእርሷን መኝታ ክፍል፣ የጢስ ቤትና የዕቃ ማከማቻ ጓዳ ጎብኝታ ወደ ዕለቱ ተግባሯ እስክትመለስ አንሙት አልተለያትም። ከዚያም እየተረዳዱ የክንፈን መኝታ አንጥፈው እንዳበቁ ምንታምር ምግብ ለማበሳሰል ወደ ማጀቷ ገባች። አንሙትም መኪና ጋራዥ ውስጥ ወደ ተዘረጋው የእንጨት አልጋው ሄዶ ተጋደመ። ጥሩ እንቅልፍ ወሰደው። ክንፈ ያለ ወትሮ ገና ላይን ያዝ ሲያደርግ ተመለሰ። ተከታዩ ቀን ሰኞ እንደመሆኑ እርሱም ጥሩ እንቅልፍ ሳይናፍቀው አልቀረም። ምንታምር ከመኝታ ክፍሏ ስትሮጥ መጥታ እስከሚጠራት ድረስ ማብሰያው ክፍል ተቀመጠች። ክንፈ በቀጥታ ወደ መኝታ ክፍሉ ገብቶ ፒጃማውን ካጠለቀ በኋላ ቢራውን በብርጭቆ ሞልቶ ፉት እያለ ምንታምር ወዳለችበት ክፍል ዘው አለ። እራት ላቅርብ አለችው ከተቀመጠችበት ብድግ ብላ። ምን አለሽ ሲል ጠየቃት። እንጀራ ስለሌለ የአትክልት ሾርባና ስጋ ጥብስ አዘጋጅቻለሁ። ኦ አለ ክንፈ በድንጋጤ ቅላጼ። እንዲህ የሾረች አልመሰለውም። ከዚህ በፊት ሰው ቤት ሰርተሻል? አዎ፣ ባህር ዳር ፈረንጆች ቤት ሰርቻለሁ። ሰርተፍኬትም አለኝ። በወጥ ቤትነት የተቀጠርኩት እንኳ በሞግዚትነት ነበር። ሴትዮዋ ምግብ አሰራር አስተማረች። ለምን ወጣሽ? ፈረንጆቹ ወደ ሀገራቸው ሄዱ። ሌላ ቦታ አበሾች ቤትስ አልሰራሽ? እዚያም ሳለው አዲስ አበባም ከመጣሁ በኋላ ሞክሬ ነበር ብላ ሐሳቧን አንጠልጥላ አስቀረችበት። እናስ? የማይሆን ሆኖብኝ ተውኩት። እንዴት? ምን እንደምትለው ግራ እንደተጋባች ሁሉ ፈዛ ቀረች። ክንፈም መልሷን መስማት ስለፈለገ ጠረጴዛ ተደግፎ ቆመ። አውጥታ አውርዳ የሰው አመሉ ብዙ ነው። አንዳንዱ ወጪውን ቆጥቦ ብዙ ነገር ያምረዋል። አንዳንዱ ደግሞ በትንሽ በትልቁ ጭቅጭቅ ያበዛል። አጠራቅሙልኝ ያልኳቸው ይመስል ደሞዜን በሰዓቱ አልከፍል እያሉኝ ያስቸገሩኝም አሉ በማለት ማብራሪያዋን ካቀረበችለት በኋላ ጣቶቿን እያፍተለተለች ወለሉ ላይ አይኖቿን ተክላ እርግፍ አድርጌ ትቼው እቴቴ ዘንድ ተቀመጡ ስትል ደመደመች። የጠዋቷ ሴትዮ ባለመጠጥ ቤቷ? አዎ የጡት እናቴ ናት። ደህና፣ እኔ ቤት ያ ሁሉ ችግር የለም። ለመሆኑ እራት በምንድን ነው ያበሰልሽው? በፈርኔሎ። በጋዝ ምድጃ አብስለሽ አታውቂ? እ ድንግር ብሏት በነጭ ጋዝ ነው የምትሉት? ያ ሳይሆን በቡታ ጋዝ። በዚህ አለችው አጠገቧ ወዳለው ምድጃ በጣቷ እየጠቆመችው። አዎ ፈረንጆቹ ቤት የዚህ አይነት ነገር አይቻለሁ፣ ግን ሁሌም የምትለኩሰው ሴትዮዋ ነበረች። ጥሩ አጠቃቀሙን ነገ አሳይሻለሁ። እሺ በማለት እጅ ነሳች። ከእንጀራ ምጣድ በተጨማሪ ሌሎች በኤሌክትሪክ የሚሰሩ እቃዎችም አሉ። የእነዚያን ሁሉ አሰራር አሳይሻለሁ። በቅርቡ ራስሽን ትቻያለሽ። ዋናው ነገር ቅንነት ነው። ካወቅሽበት ቤቴ ቤትሽ ይሆናል። አሁን እራት አቅርቢልኝ ብሏት ወደ ሳሎን ተመለሰ። እንጀራ ከማስፋትና የዶሮ ብልት ከማውጣት በቀር ክንፈ በባልትና ከማንም ሴት አላንስም ባይ ነው። ምንታምር ስልጡን ሆነችለት። ሽርጧን ሸብ አድርጋ ሳህኖቿን፣ ሹካና ማንኪያዎቿን ከዚያም ሾርባውን በስሱ ከተቆራረጠ ዳቦ ጋር አስከትላም ጥብሱን አቀረበችለት። ክንፈ እያጣጣመ አስገባላት። ሌላስ አላት በልቶ እንደጨረሰ እቃውን እንድታነሳሳ በጭብጨባ ጠርቷት። ሌላስ የለም አለችው እንደ ማፈር ብሏት በአንድ እጇ አፏን ግጥም አድርጋ ይዛ። ሞልቶ አሁን አላስፈለገኝም እንጂ ሌላ ጊዜ ከፍራፍሬ አይነት ታስመርጭኛለሽ። ሻይ ወይም ቡና ሊያሰኘኝ ይችላል። እሽ አለች አንገቷን እንደሰበረች። ለአንሙት እራቱን ስጪው፣ አንቺም በልተሽ በጊዜ ወደ መኝታሽ። እቃዬን አጣጥቤ ነው ስትል ቀልጠፍ ብላ መለሰችለት ሊታዘቧት እንዳይሆን ሰግታ። አሃ ለካስ ያም አለ። ተከታዮቹ ጥቂት ወራት ለአንሙትና ለምንታምር የተድላና የፍስሐ ጊዜያት ነበሩ። በአንድ ጣራ ስር አንድ አልጋ በመጋራት ባለትዳርነታቸውን ይፋ ያድርጉት እንጂ ተጋብተዋል ማለት ይቻላል። የክንፈ መኝታ ክፍል የዘወትር መዝናኛቸው ነበር። በእንግዳ መኝታውም ክፍል እንግዳ ሆነው ጋደም የሚሉበት ጊዜ አለ። የእርሷም ሆነ የእርሱ መኝታ አይቆረቁራቸውም። አንሙትና ምንታምር በአፍላ ትዳር እፍ ባሉ በአራተኛው ወር አንሙት በጊዜያዊ ሰራተኝነት ክንፈ መስሪያ ቤት አንገቱን አስገብቶ ሳያውቀው ቋሚ ሆነ። ከክንፈ ጥገኛነት ግን አልተላቀቀም፣ ለመላቀቅም አልፈለገም። ያለ ደሞዝ የዘበኝነት ስራውን ቀጠለ። ከመደበኛ ስራው መልስና በእረፍት ቀናቱ የግቢውን አትክልት መንከባከቡን አላቋረጠም። ክንፈም ግልጋሎቱን ወዶለታል። ምንታምር አረገረገች። ደምግባቷ ከዕለት ወደ ዕለት እየፈለቀ ሄዶ ሲያቅፏት የምታሟሟ ልዩ ፍጡር መሰለች። ባለባበሷና በፀጉር አሰራሯ ከከተሜዎቹ የማትተናነስ ሆነች። በስነ ምግባሯ ልዝብነት የተጠጓትን ሁሉ መግዛት መቻሏ ሌላው መስህቧ ነው። ክንፈን ከአንቱታ አላወረደችውም። ለአንሙት ያላት ፍቅርም የሚቀዘቅዝ አልሆነም። ባጭሩ የምታሳሳ የቤቱ አዋይ ለመሆን በቃች። ታዲያ ጉዷን በጉያዋ ደብቃ እንጂ ልትፈታው ያልቻለችው እንቆቅልሽም ሳይገጥማት አልቀረም። ወገቧን ብትጠመጥምና የቀሚሶቿን ሽንሽን እየተረተረች ሆዷን ከተት ለማድረግ ብትሞክርም እርግዝናዋ እያፈጠጠ መጣ። ክንፈም አንሙትም ጠባቂዎቿ ነበሩ። ከሁለቱም ጋር ስትንጎዳጎድ እንደመቆየቷ ከማንኛቸው እንደጸነሰች አታውቅምና ራሷው መስካሪ ዳኛም ሆና በረከቷን ለሁለቱም አደለቻቸው። ክንፈ የአባትነቱን ምስራች በሰማ ሰሞን ሊያሰናብታት አስቦ ነበር። አይጣል እንዲሉ የምንታምር ፍቅር ፍርጃ ሆነበት። በዚያ ላይ ስሙን የሚያስጠራለት ፍሬ ማግኘቱን ዕጣ በሕይወቱ ለመጀመሪያ ጊዜ እንደ ታላቅ ጸጋ ቆጠረው። ስለዚህ በሚስትነት ባይፈልጋትም ማርያም አለውሽ ትበላትና ቀኗ ሲደርስ ወደ ጡት እናቷ ልኳት ከዚያ እንድትገላገል ለማሳደጊያ በቂ ገንዘብ እንደሚደጉማትና ሁለቱንም እንደሚንከባከባቸው ቃል ገብቶላታል። እርሷም ተስማምታለች። በአንድ ጎኑ ጉዳዩ በዚያ ያከተመ ቢመስልም በሌላ ጎኑ ችግር አቆጥቁጧል። ክንፈ ውሳኔውን የገለጸላት በጣም ዘግይቶ ነበር። እያመነታታ ልቧን ሲያዋልልባት በመክረሙ ምንታምር መጣያ እንዳታጣ በመስጋት ፍሬዋን ለአንሙትም አበርክታለች። የምስራች ስትለው እርሱም ምስር ብይ ብሏት ያጠራቀማትን ጥሪቱን አሟጦ ልብስና ጫማ ገዝቶላታል። በዚያ ላይ ክንፈ ምንታምርን አለማባረሩ እርግዝናዋ የማይመለከተው ቢሆን ነው ብሎ ገምቷል። እግዜር ሁን ያለው አይቀርምና አንድ ቀን ጉድ ፈላ። ዕለቱ እሁድ ነው። ማለዳ ላይ አንሙት ክንፈ ዘንድ ቀርቦ እየተቅለሰለሰ የማማክረው ጉዳይ ነበረኝ አለው። ምንድን ነው? ላደረጉልኝ ድጋፍ እግዜር አጠፌታውን ይክፈለው እንጂ መቼስ እኔማ ምን ላደርግሎ እችላለሁ? እድሜውን ያርዝምልኝ፣ የልቦን ይፈጽምልኝ በማለት ምስጋናውን ደርድሮ ለማለት የፈለገው አልወጣል ያለው ይመስል በዝምታ ተቁለጨለጨ። ምን እንዳደርግልህ ፈለግ? ጓዳ ቢጤ ተከራይቼ ልወጣ አስቤያለሁ። ክንፈ ደንገጥ አለ። ያልጠበቀው ሐሳብ ስለነበረ በቀላሉ የሚዋጥለት አልሆነምና ምን ነው? ምን ችግር ገጠመ? አለው። አረ ምንም ችግር አልገጠመኝ። ታዲያስ? እንዲያው አለ ሲፈራ ሲቸር፣ ሰው ከማያስቸግር ራሴን ልቻል ብዬ ነው። ቸገረኝ አልኩ። አነጋገሩ የቁጣ ነበር። አይ ጌታዬ፣ ጣጣው መች ከእርሶ ሆነና። ምን ታዲያ እዚያና እዚህ ትላለህ? መሄድ ከፈለክ መንገዱ ያውል በማለት ወደ በሩ ጠቆመ። አረ እንዲያም አይደል፣ ኦፋ ውጣልኝ ሲል ክንፈ ጮኸበት። አንሙት ቆሌው ተገፎ ሹልክ ብሎ ወጣ። ከክንፈ ጋር ሳይታይ ውሎ አደረ። ምንታምር በፈቃድ ወይዘሮ ሰውነቴ ዘንድ ውላ የተመለሰችው ማምሻ ላይ ነበር። ከእርሷ ጋር እንደወትሮ ለመገናኘት አልቻለም። ሐሳቡንም ቀደም ብሎ ከአንዴም ሁለቴ አንስቶላት ስለነበረ ባለመቃወሟ ተስማምታበታለች ብሎ አስቧል። ከክንፈ ጋር የተገናኙት በማግስቱ ሰኞ ክንፈ ቢሮ ውስጥ ነበር። አቋምን ባጭሩ ግልጽ አድርገህ ንገረኝ፣ በትናንቱ ውሳኔ እንደጸና ነህ? አለው ክንፈ በቀጥታ። አዎ፣ አማራጭ የለኝም። ለመሆኑ ምን ችግር ገጠመኝ ልትል ነው? በማለት ቱግ አለበት። እንደ ልብ ትበላለህ፣ የምትለብሰው አላጣ፣ ደሞዝን እያጠራቀምክ ሰው ለመሆን ጥረት በማድረግ ፋንታ ቁልቁል ትመለሳለህ። አሁን በዚች ደሞዝ ራስን ትችላለህ? ቆሎ ቆርጥሜም በማለት አንሙት የጀመረውን ሐሳብ ክንፈ አላስጨረሰው። ውጣ! አያመናጭቁኝ እንጂ ጌታዬ፣ ችግሬን አላወቁልኝም እኮ። ውጣልኝ እኮ ነው የምልህ። እንዲህ ያደረገ ጥጋብ መሆኑን መቼ አጣሁትና። አይደለም። ታዲያስ ምን ሊባል ነው? ልጅቷ አለ ራሱን እንደደፋ፣ መውለጇ ስለደረሰ ሸክም እንዳንሆንቦ ብዬ ነው። የቷ ሲል ጠየቀው። አዝማሚያው ሳይገባው አልቀረም። ምን ታምር ምን? አንሙት መልስ አልነበረው። እንዳቀረቀረ በዝምታ ጠበቀው። ባለጌ ልክስክስ! አንሙት ደሙ ፈላ። ክንፈን ያስቆጣው ምን እንደሆነ ሊገባው አልቻለም። ውጣ ሲል አምባርቆበት ምናምንቴ የሚል ስድብ ክንፈ አከለለት። በሕግ አምላክ አለው አንሙት ቀና ብሎ እያየው፣ ግቢዬን ዛሬውኑ ለቀህ ውጣልኝ። ከዚያም በኋላ እዚህ መስሪያ ቤት እንዳላይ ማንነትህን የማታውቅ እንዴ አለ አንሙት በቁጣ ስሜት እየተንቀለቀለ። እንዴት ማንነቴን አላውቅም? ሰው ነኝ እኮ የሰው ልጅ። ሂድ አለው ክንፈ በመጠየፍ። አንተም ከሰው ተቆጥረህ ማነ ቢሉ ማን ልትል ነው? እስቲ ንገረኝ። አንሙት ንዴቱን መቆጣጠር አቃተው። አንተስ ማነ ቢሉ ማን ልትል ነው? በማለት በተራው ዘረጠጠው። የክንፈ አይኖች ተጎለጎሉ። ለስድብም ደረስክ ሲል ከተቀመጠበት እምር ብሎ ተነሳና እጆቹን ጨብጦ ወደ አንሙት ተንደረደረ። አንሙትም ጡንቻውን አፈርጥሞ ቆየው። ግብ ግብ ገጠሙ። ባልሞት ባይ ተጋዳይነት አንሙት ኃይሉን አሳየው። ክንፈ ወደቀ። አንሙት ያለ ገላጋይ ቢሮውን ለቆለት ማነ ቢሉ ማነ ልትል ነው ይበለኝ፣ እንደ ሰው ሰው ነኛ ሰው እያለ በደረጃው ቁልቁል ተንደረደረ። ከቅጥር ግቢውም ወጥቶ ነጎደ።
መንገዱን እንዴት እንዳገባደደው ሳይታወቀው ከክንፈ ቤት ደረሰ። ገና ከመግባቱ ምንታምር ምንታምር ሲል ተጣራ። ምን ነው ምን ሆነሃል? እያለች ምንታምር ብቅ አለች። አባረውት መደበቂያ የሚፈልግ ይመስል ሲርበደበድ አይታው ደነገጠች። ይህ ሴት አውል ሰደበኛ ብሏት ወደ ማደሪያው ሮጠ። ምንታምር ተከተለችው። ማንነቱን የማያውቅ ምናምንቴ በለኝ፣ እኔ አንሙት ቀን ጥሎኝ እንጂ እያለ ጨርቃ ጨርቁን በከረጢት ማመቅ ጀመረ። ጥሉ ከክንፈ ጋር እንደሆነ ምንታምር ገባት። ግን የምትለው ጠፋት። በድን ሆነች። ማነ ቢሉ ማነኝ ልትል ነው አለኛ። እኔም በአገሬ ሰው ነበርኩ አለና የቀረቀበውን ትከሻው ላይ አድርጎ ተመለከታት። ምን አጣላችሁ? ድንገት የመጣላት ጥያቄ ነበር። ነፍሰ ጡር እንደሆንሽ ያውቃል። ሸክም እንዳንሆንበት ቤትህን እንልቀቅል ማለት ይህን ያላስደነፋል ሲላት ምንታምር ሰማይና ምድሩ ዞረባት። ጉልበቷ ሲከዳት ታወቃት። ተዝለፍልፋ መሬቱ ላይ ዘርፈጥ አለች። እኔ በቃኝ፣ ከመሰለሽ መሰንበት ትችያለሽ፣ አሊያም ወይዘሮ ሰውነቴ ዘንድ ሂጂ። የወደፊቱን እግዜር ያውቅልናል፣ ለፍሬ ብሎናልና እርሱ እንደሚያደርገን እንሆናለን ብሏት ውልቅ ሲል የጥላቸው መንስኤ እሷው እንደሆነች ምንታምር ተረዳች። ቃል ሳይወጣት በዝምታ ሸኘችው። የህይወት ጎዳናዋ እየጨለመ ሲሄድ ታያት። በሆዷ የያዘችው ፍጡር ውሃ ሆኖ ቢቀርላት ደስ ባላት። የምታደርገው ጠፍቷት በጭንቀት ቁጭ ብድግ እያለች በሐሳብ ስትዋልል ክንፈ ከተፍ አለባት። የውጭውን በር ስትከፍትለት በመኪናው ሊገፈትራት ምንም ያህል አልቀረውም። እንደወጣ በሩን ደርግሞ የተንደረደረው ወደ አንሙት መኝታ ቦታ ነበር። እንደሄደ ተረዳ። አንቺም ቅራቅንቦሽን አዝለሽ አሁኑን ውጪልኝ ምን አምንቴ ውላ ብሏት እየተጎናደረ ወደ ቤት ገባ። ምንታምር እቃዋን ሸክፋ ግቢውን ለመልቀቅ እኩለ ሰዓት አልፈጀባትም። ሳትሰናበተው መሰስ ብላ ወጣች። ይህ ሁናቴ በተፈጠረ በሶስተኛው ቀን ነበር አንሙት ወደ መስሪያ ቤቱ ብቅ ያለው። እንደማይሰነብትበት አውቋል። በቀጥታ ሄደው ወደ ፐርሰኔሉ ቢሮ ነበር። ከዚያም ወደ ክንፈ ክፍል ብቅ ብሏል። በመጨረሻ መዝገብ ቤት። ወፈፌው በለጋራ አካባቢ የተዘዋወረ እስከ ዛሬ ማነ ቢሉ ማን ልትል ነው የሚል ፈሊጡን ያነበንባል። ረሃብ በከረከረው ወገቡ ዙሪያ ትልታይ ጨርቆችን አጥብቆ ተብትቦ ሽቅብና ቁልቁል ሲጣደፍ ይውላል። አንዳንዴም ይለምናል፣ ግን ድርቅ አይልም። ጠጋ ብሎ ሁለት እጆቹን አጋጥሞ ይዘረጋና አቀርቅሮ ምድር ያያል። ከጣሉለት ጎንበስ ቀና እያለ ምስጋናውን ይገልጻል። ካላገኘም እንዳቀረቀረ ወደ ሌላው ይሸጋገራል። እግዜር ይስጥህ የሚሉት ላይ ግን ያፈጥና አስደንጋጭ ሳቁን ለቆባቸው ማነ ቢሉ ማን ልትል ነው በማለት ያፋጥጣቸዋል። አመሰግናለሁ። Subscribe በማድረግ ሌሎች ትረካዎችን በማዳመጥ ከኛ ጋር ይወዳጁ።